ሰላም ውድ የዩቲዩብ ተከታታዮች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ ይዤላችሁ የመጣሁት እንዴት አድርገን የዋይፋይ ስማችን ወይም የዋይፋይ ስሙን እንዴት አድርገን መቀየር እንደምንችል ነው። በጣም ቀላል፣ በጣም simple ነው፣ መቀየር ይቻላል። እንዲህ እንዲህ አድርጌ በቀላሉ ቪዲዮዎችን እያዘጋጀው እንትን እላችኋለሁ፣ አዘጋጅላችኋለሁ። ተከታተሉኝ። ለመጀመሪያ ጊዜ ይህንን ቪዲዮ የምትመለከቱ ወይንም ደግሞ እንደዚህ አይነት ቪዲዮዎች እንዲደርሳችሁ የምትፈልጉ፣ አጫጭር የሆነች በጣም ቀላል በጣም simple የሆነች ቪዲዮዎች እንዲደርሳችሁ የምትፈልጉ subscribe አድርጉኝ። ሲደርሳችሁ እንዲሰማችሁ የደወል ምልክቷን ተጫኗት። Like ማድረጋችሁን እንዳትረሱ። Like፣ subscribe ስላደረጋችሁኝ አመሰግናለሁ። ቀጥታ ወደ ቪዲዮ እንሂድ። ቀጥታ ወደ መጀመሪያ አንዱን browser እንከፍታለን። ከዛ እዛ browser ላይ የሁሉም እንትን ተመሳሳይ ነው። የሁሉም IP address በብዛት የእንትኖች ዋናው IP address ተመሳሳይ ነው። 192.168.1.1 ወይንም ደግሞ 192.168.0.1 ማለት ነው። ለምሳሌ እኔ እንደምጽፈው 192.168.1.1 አድርገን enter ስንለው ካልመጣልን 0 አድርገነው 168.0 አድርገነው .1 አድርገን ስናደርገው ደግሞ በዛኛው ይመጣልናል። መጀመሪያ ግን ዋይፋያችን ልክ እንደዚህ connect መሆኑን check ማድረግ አለብን። ዋይፋያችን እኔ ማሳያችሁ በ PC ነው። WiFi ያችን connect መሆኑን እርግጠኛ መሆን አለብን። WiFi ያችን connect ካልሆነ ሊሆንልን አይችልም። ስለዚህ እንደዚህ እናደርጋለን። ከዛ በመቀጠል እዚህ ጋር username የሚለው ላይ admin እንላለን። እኔ ቅድም ተሞልቶ ስለነበረ admin ብዬ admin እንላለን። Password ኡም እንደዛው ነው። አዲስ ካልተቀየረ፣ እኛ ካልቀየርነው በስተቀር admin admin ነው የሁሉም። ስለዚህ admin እንለዋለን። Admin admin እንልና እንደዚህ check ማድረግ እንችላለን። Admin admin ነው እንደምታዩት ሁለቱንም password ኡም username ኡም አዲስ ስለሆነ ነው እንደዚህ የሆነው። ስለዚህ login ብዬ እገባለሁ። በመጀመሪያ የማሳያችሁ እንዴት አድርገን ስሙን መቀየር እንደምንችል ነው። እንዴት አድርገን ስሙን መቀየር እንደምንችል አሳያችኋለሁ። ከዛ ደግሞ ሌላም ሌላም እንዴት አድርገን password መቀየር እንደምንችል ዛሬ የምናሳያችሁ እንደዛ ነው። እዚህ ጋር እነዚህ ከላይ ያሉት አሉ፣ help፣ status፣ maintenance፣ access management፣ advance setup፣ interface setup እንደገና quick start የሚል አለ። እዚህ ጋር interface እለዋለሁ። ከዛ እንደዚህ ይመጣልናል። ልክ እንደዚህ ሲመጣልን እዚህ ጋር LAN አለ፣ ኢንተርኔት አለ። ከዛ wireless የሚለውን እንትን እላለሁ። ከዛ እንደዚህ ይመጣልናል። እኛ አሁን የ wireless ነው የሚያስፈልገን፣ የዋይፋያችንን ስም መቀየር ነው የፈለግነው። ስለዚህ የዋይፋያችንን ስም እንቀይራለን ማለት ነው። የዋይፋያችንን ስም እንቀይራለን። እሱን ነው የማሳያችሁ ዛሬ። ከዛ ደግሞ ሌላም ሌላም ስለ ዋይፋይ ላይ ያለውትን ነገሮችን አሳያችኋለሁ። Part one ይህን ነው ያዘጋጀሁት። ዋይፋያችን ስም እዚህ ጋር ወደታች ወረድ ስንል እዚህ ጋር WPS setting የሚል አለ። WPS setting ላይ እዚህ ጋር SSID የሚለው ጋር TP Link ከዛ ሰረዝ አለው 69 1 DC የሚል አለ። እሱን በራሳችን በምንፈልገው ዋይፋይ ስም እናደርገዋለን። ለምሳሌ እኔ ቀየርኩት፣ ይኸው ቀየርኩት፣ ይኸው እንደዚህ አልኩት። ብዙ ጊዜ እንደዚህ አይነት ስሞች አይታወቁም። WiFi name አልኩት። WiFi name እንደ መርሳት የለባችሁም። WiFi name። ከዛ እዚህ ወደታች እንወርድና save እንላለን። ይህንን ከቀየርነው ያው እዚህ ጋር መጀመሪያ የነበረው TP አልነበረ። ስለዚህ እዚች ጋር መተን እዚች ጋር save እንለዋለን ማለት ነው። አሁን ተቀይሯል። ይኸው ተቀይሯል። WiFi name ሆነ። አያችሁት? በ screen ኑ ላይ እንደምታዩት WiFi name ብሎ መጣልኝ። ስለዚህ እዚህ ጋር password ኡን የነበረውን password እሞላዋለሁ ማለት ነው። Password ኡ ስንት ነበር የሚለውን ነገር ያው መርሳት የለባችሁም። እሱ password እንሞላዋለን። የመጀመሪያው ስለሆነ አዲስ አይደለም፣ የራሱ ነው። የራሱ ስለሆነ እዚህ ጋር password እንሞላለሁ። እንደዚህ አደርግና password እሞላለሁ። ከዛ connect አደርገዋለሁ ማለት ነው። ይኸው connect ሆነ። የቅድሙ የነበረው TP አልነበረ፣ አሁን ደግሞ WiFi name ሆነ። ስለዚህ በዚህ መልኩ እንቀይራለን ማለት ነው። ወደሚቀጥለው እንሄዳለን። እንዴት አድርገን ደግሞ የሚቀጥለውን ደግሞ እንዴት አድርገን የ password ኣችንን እንዴት አድርገን መቀየር እንደምንችል እሱ ነው ተዘጋጅቼ ይዤላችሁ መጣው። ለአሁኑ ይህን ይመስላል። Like፣ subscribe ማድረጋችሁን እንዳትረሱ። ከኔ ጋር ሁኑ። አዳዲስ ነገሮች እንድለቅላችሁ የተለያዩ መንፈሳዊም ሆነ እንደዚህ አይነት ቴክኒክ ነገሮችን ቀላል የሆኑ simple የሆኑ ነገሮችን አዘጋጅቼ እንድለቅላችሁ subscribe አድርጉኝ። ያው ሲለቀቅ ደግሞ ሲደርሳችሁ እንዲሰማችሁ ደግሞ የደውል ምልክቷን ተጫኑ። Subscribe ስላደረጋችሁኝ፣ የደውል ምልክቷን like ስላደረጋችሁኝ በጣም አመሰግናለሁ። ተባረኩልኝ። ቻው። እንግዲህ ያያችሁትን ይመስላል። በጣም ቀላል አድርጌ በጣም simple አድርጌ ነው ያዘጋጀሁት። ያያችሁ ቪዲዮ ልክ እንዳያችሁት ነው። በጣም ምርጥ ነው። በጣም ቀለል አድርጌ እንዳዘጋጀው ተስፋ አደርጋለሁ። በሌላ ቪዲዮዎች እስከምንገናኝ ቻው። Subscribe ማድረጋችሁን እንዳትረሱ፣ like ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ comment ኣችሁን ጻፉልኝ። በ comment ኣችሁ በረታታለሁ። ያላችሁን አስተያየት መጻፍ ትችላላችሁ። ያው አዲስ ጀማሪ ነኝ። ቻው።